ሊያ እንግዲህ ታዋቂና ጎበዝ ዲዛይነር ናት። እዛው ፓሪስ ነው designing የተማረችው። አውሮፓ ውስጥ ትልልቅ ስም ካላቸው ዲዛይነሮች ጋር ሰርታለች። ስለ አምዴ ፋሽንም በደንብ ታውቃለች። እንዲያውም ማሚ በአንቺ የጥበብ ስራዎች ላይ ትንሽ ጥናት ሰርታለች። በእርግጥ ከአንቺ አሰራር ጋር የራሷ የሆነ ልዩነት አላት። ቢሆንም legend እንደሆንሽ ግን ታምናለች። አይደለም እንዴ? ደርግ ጎርሶት ተቀናንሶ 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 ነው እንጂ መንደር ነበር። በጣም ትልቅ ነበር።
ያኔ ነበር መኖር።
ራስን መቆጣጠር ብልህ መሆን ይጠበቅብሃል ዶክተር። እንዴት በዚህ ሰዓት ሮማን እንደምትፈልጋት ትነግራታለህ? እንደ ሮማን ያለች በአስተዳደጓም ሆነ በመራች ሕይወት ሳቢያ ወግ አጥባቂ መሆኗ የሚጠበቅ ነው። ማንኛውም ስርዓቱን ያልተከተለ ነገር መቀበል ይቸግራታል። ለዚህ ነው ተረጋጋ እምልህ። እኔ ቀስ ብዬ እሷ ጋር አደርሳለሁ። በገዛ እጇ የፍቺ ደብዳቤውን ለግርማ እንድትሰጠው እናደርጋለን። የታገሰ አፈሰስ ይባላል። ሰማህም? ታገስ ዶክተር ታገስ።
አሁን አንተና አደይ በድብቅ ይገናኛሉ።
እርግጠኛ ነሽ?
አዎ፣ በጣም እርግጠኛ ነኝ።
በምን እርግጠኛ መሆን ቻልሽ አንቺ?
የሆነ ቀን አደይ ስልክ እያወራች ነበር። በአጋጣሚ አጠገቧ ስደርስ ዞር ብላ አየችኝና እንደሰረቀ ሰው ደነገጠች። ከዛ ማለት ለምንድን ነው እንደዛ ልትሆን የቻለችው ብዬ አሰብኩና ሌላ ቀን የሆነ አላቅም ብቻ በዘዴ አድርጌ ተቀበልኳት ስልኳን።
መንገዴ ደግሞ ሊያ ነች። በእርሷ በኩል ሁሉም ያልቃል።
እንደማንም መደዴ ሴት አንስቶ የሚፈልገውን ደስታ አግኝቶ የሚጥለኝ ተራ ሴት አይደለሁም። አሁን የምፈልገውን አግኝቻለሁ።
ብሩ መንገድ ላይ ጣልኩት።
እየቀለድክ ነው? ብሩን የት አድርገው ነው? በረከት፣ እየቀለድኩ አይደለም፣ ንገረኝ። አንተን እኮ ነው የማናገረው። ሲጋራ ማጨስ ጀመርክ?
እኔም ሲጋራ በእናትሽ ተይኝ እንጂ።
ሲጋራ ማጨስ ጀመርክ? አንተ ሲጋራ ማጨስ ጀመርክ? ማጨስ ጀመርክ ወይ? በረከት ንገረኝ። በረከት ንገረኝ።
ምንድን ነው ሲጋራ ሲጋራ የምትይኝ?
ንገረኝ። ብሩን የት ነው ያረከው? ብሩን የት ነው ያረከው?